فإن آمنوا بمثل ما آمنتم به فقد اهتدوا، وإن تولوا فإنما هم في شقاق.
السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، ተከበራችሁ ወንድሞቼ አባቶቼ፣ አላህ ስብሓነሁ ወተዓላ ለሚወዳቸው ተግባራቶች ነቢዩ ዓለይሂ ሰላቱ ወሰላም ሲሰሩት ለነበረ ተግባር እንዲሁም ደግሞ ሰሃቦችም ሪድዋኑላሂ ተዓላ ዐለይሂም ሲሰሩት ለነበረ ተግባር፣ ከዛም ቀጥሎ ደግሞ የአላህ ውድ ባሪያዎች ጊዜያቸውን በአግባቡ ሲጠቀሙ የነበሩ ሰዎች ሲተገብሩት ለነበረው ለዚህ ለትልቅ ዒባዳ ለሰላት ስለወፈቀን አልሐምዱሊላህ ለአላህ ምስጋና ይድረሰው። አላህ ስብሓነሁ ወተዓላ በዚች ዱንያ ላይ ስንኖር ከሁለት መስመሮች በተቃራኒ አንደኛው መስመር ይዘን እንድንሄድ አዞናል። ያም ምንድነው ከተባለ ድንበር በማለፍና በመውረድ መካከል ሁናችሁ ሂዱ አለ አላህ ሱብሓነሁ ወተዓላ ቁርአኑ ላይ።
وكذلك جعلناكم أمة وسطا لتكونوا شهداء على الناس.
ጀዐልናኩም ኡመተን ወሰጣ ይላል አላህ ሱብሓነሁ ወተዓላ። ማዕከለኛ አደረግናችሁ ይላል አላህ ሱብሓነሁ ወተዓላ። እስልምና ላይ ወደ ላይም ከአቅም በላይ የሚንጠራሩ ሰዎች ይወገዛሉ። የመጨረሻም ደግሞ ተቅለስልሶ ወደ ታች የሚወርዱ ሰዎችም ይወገዛሉ። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም በሌሉበት ሶስት ሰዎች ወደ ነብዩ አለይሂ ሰላቱ ወሰላም ቤት መጥቶ ስለ ነብዩ አለይሂ ሰላቱ ወሰላም ኢባዳ ጠየቁ። ከዛ በኋላ ነብዩ አለይሂ ሰላቱ ወሰላም በሌሊቱ ክፍለ ጊዜ፣ በቀኑ ክፍለ ጊዜ ከእንቅልፋቸው ሲነሱ ሲተኙ ከባለቤቶቻቸው ጋር ያለውን ጉዳይ ጠይቆ ተነገራቸውና ከዛ በኋላ ካነውም ተቃሉሃ አሳንሶ ተመለከቷት። አንደኛው ዋና አሱሙ ደህራ ወላ ኡፍጢሩ አበዳ፣ አመቱን በሙሉ ጾመኛ እሆናለሁ አላፈጥርም ብሎ ወሰነ። አንደኛው ደግሞ ዋና አቁሙ ለይላ ወላ አናም፣ ሌሊቱን በሙሉ እቆማለሁ መተኛት የሚባል ነገር አያስፈልግም ብሎ ወሰነ። አንደኛው ደግሞ ወአና አዕተዚሉ ኒሳ አለ፣ ጋብቻ ሴት የሚባልን ነገር እርቃለሁ ብሎ ወሰነ። ከዛ ነብዩ አለይሂ ሰላቱ ወሰላም ሲመጡ ተነገራቸው። ከዛ የአላህ መልእክተኛ አንቱም الذي قلتم ከዛ ወከዛ አሏቸው። እናንተ ናችሁ እንዲህ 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 ብላችሁ የተናገራችሁት አሉ ነብዩ አለይሂ ሰላቱ ወሰላም። አዎ ያ ረሱላህ አለይሂ ሰላቱ ወሰላም በሉ እንግዲህ የኔን አቋም እነግራችኋለሁ አሉ ነብዩ አለይሂ ሰላቱ ወሰላም። አሱም እጾማለሁ፣ ወኡፍጥር አፈጥራለሁ፣ ወኡሰሊ እሰግዳለሁ፣ ወአርቁድ እተኛለሁ፣ ወአተዘወጁ ኒሳ አሉ ነብዩ አለይሂ ሰላቱ ወሰላም። ምስትም አገባለሁ። ፈመን ረጊበ አን ሱነቲ ፈለይሰ ሚኒ አሉ ነብዩ አለይሂ ሰላቱ ወሰላም። የኔን ፈለግ የሚቃረን ከኔ አይደለም አሉ ነብዩ አለይሂ ሰላቱ ወሰላም። እነዚህ ሰዎች እንግዲህ ወደ ማሻሻል ነበር የሄዱት፣ ዒባዳ ወደ መጨመር ራሳቸውን ወደ መጉዳት ነበር የሄዱት። ላ አይሆንም አሉ ነብዩ አለይሂ ሰላቱ ወሰላም። ለዚህ ነው እስልምና ላይ ድንበር የሚያልፉ ሰዎች ይወገዛሉ። ሀዳግይ ተብሎም ስያሜ ይሰጣቸዋል። ድንበር ኃላፊዎች አላህ ሱብሓነሁ ወተዓላ ካስቀመጠው ሁክም ካስቀመጠው ህገ ደንብ በላይ የሚንቀሳቀሱ ማለት ነው። ሂዱ የተባሉትን መስመር በራሳቸው ግንዛቤ ተረቶት አለፍ ብሎ የሚሄዱት ድንበር አልፋቸዋል፣ ተመለሱ ይባላል። እንዲሁም ደግሞ ወደ ታችም የሚሽመደመዱት ይወገዛሉ። ለምን? ወደ ታች ከወረዱ መውደቃቸው አይቀርምና ጥንቃቄ አድርጉ፣ ማዕከል ላይ ያለችዋን መስመር እንዳትለቁ ተብሎ መልእክት ይተላለፍላቸዋል። ከትክክለኛው መስመር የወጣ ሰው ወይ ሞኛ ሞኝ ይሆናል ወይ ሰዎች ላይ ድንበር ያልፋል፣ የማይቀር። ስለዚህ አላህ ስብሓነሁ ወተዓላ በዚህ ማዕከል እንድንሄድ አዞናል። ለዚህ ነው እናታችን አይሻ በዘገበችው ሐዲስ ነቢ ዓለይሂ ሰላቱ ወሰላም መን ዐሚለ ዐመለን ለይሰ ዐለይሂ አምሩና ፈሁወ ረድ አሉ። ሙተፈቁን ዐለይህ። አንድችን ስራ የሰራ አሉ ነቢ ዓለይሂ ሰላቱ ወሰላም የእኛ ትእዛዝ የሌለችበት كائنا من كان አረብም ይሁን አጀምም ይሁን ሼኽዬም ይባል ኡስታዝዬም ይባል የሀገር መሪም ይባል كائنا من كان የኛ ትእዛዝ የሌለበትን የፈጸመ ተመላሽ ነው። አላህ አይቀበልም። አላህ سبحانه وتعالى ዲኑን ረትቦታል። ለዚህ ነው አላህ سبحانه وتعالى
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا.
اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዲንን ሞላውታል አላህ سبحانه وتعالى። በሐላል በኩል ቢኬድ ሐላሉ ፍንትው ተደርጎ ቁጭ፣ በሐራም በኩል ቢኬድ ደግሞ ሐራሙ በሩ ቁልፍ ተደርጎ ቁጭ ብሏል። ባሰጋገድ ቁጭ፣ ባለባበስ ቁጭ፣ ባነጋገር ቁጭ፣ መጥፎ የሚሰሩ ሰዎችን እንዴት አድርገን መመለስ እንዳለብን ቁጭ፣ ጥሩ የሚሰሩ ሰዎችን እንዴት አድርገን መደገፍ እንዳለብን ቁጭ፣ እያንዳንዱ ነገር ቁጭ ብሏል። እዛ መስመር ላይ የሚገቡ ሰዎች ሁሌ አቅላቸውን ጠብቆ ይንቀሳቀሳሉ። ዝንፍ አይሉ፣ ባለበት ይቆያል፣ አቅላቸው አይቀየርም። አማ ድንበር ያለፉ ሰዎች ሌላ ትንኮሳ ውስጥ ይገባሉ። ሐታ አልፎ ተርፎ ነቢዩን ዓለይሂ ሰላቱ ወሰላም አላህን ወደ መዳፈር ይደርሳል። ነቢዩ ዓለይሂ ሰላቱ ወሰላም ሲናገሩት የነበረው ነገር በጊዜው ነው እንጂ አሁን አይደለም፣ ለአሁን አይሆንም ይላል። ሰሃቦች ሲተገብሩት የነበረውን ነገር በሰዓታቸው እንዲህ አይነት ፍትጋ ውስጥ ስላልገቡ ነበረ ብሎ ዑዝር ይሰጣል። ድንበር አልፎ የወረዱት ደግሞ ከአላህ ውጭም ሲመለክ ዑዝር፣ ከአላህ ውጭ ሌላም አካል ሲጠራ ዑዝር ይሰጣቸው። በነቢዩ ዓለይሂ ሰላቱ ወሰላም ዲን ሲቀጠል ሲቆረጥም ዑዝር፣ ወጣቱን ደግሞ ሌላ ፍክር ውስጥ ሲያስገባው ዑዝር ይሰጠው። ለአለሁ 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 ሌላ system ውስጥ ይገቡና ሁለቱም ተጎጂዎች ይሆናል። ከሁለቱም አካላቶች እንዳንሆን አላህ ከለከለን። መካከል ላይ ሁኑ። በቃ የተሰጠህን ይዘህ ሂድ ወደፊት ብቻ። ከዛ ውጭ ግራንም ቀኝንም የሚመርጡ ሰዎች ጥመት ውስጥ የገቡ ናቸው። ለዚህ ነው አላህ Subhanahu Wa Ta'ala ቁርአኑ ላይ
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
فليحذر الذين ይላል አላህ፣ እነዛ ይጠንቀቁ፣ ጥንቃቄ አድርጉ። يخالفون عن أمره የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ የሚቃረኑ ሰዎች ጥንቃቄ አድርጉ። አላህ Subhanahu Wa Ta'ala ወይ በኩፍር ይፈትናቸዋል ወይንም ደግሞ ጀሃነም ውስጥ አስገብቶ ያነዳቸዋልና ይጠንቀቁ። ከነቢዩ ዓለይሂ ሰላቱ ወሰላም ትእዛዝ የሚቃረኑ ሰዎች ተመልከቱ። ነቢዩ ዓለይሂ ሰላቱ ወሰላም ነገ አላህን Subhanahu Wa Ta'ala ለሚወድ ሰውና መልእክተኛውን ለሚወድ ሰው በእጁም አላህ ፈትን ለሚያስገኝበት ለሆነ ሰው ባንዲራን እሰጣለሁ አሉ ነብዩ ዓለይሂ ሰላቱ ወሰላም። ከዛ በኋላ ነብዩ ዓለይሂ ሰላቱ ወሰላም አልይን ጠሩትና ሰጡት። ባንዲራዋን ከሰጡት በኋላ ሂድ አሉት ነብዩ ዓለይሂ ሰላቱ ወሰላም። ሂድ ወላ ተልተፊት አሉት ነብዩ ዓለይሂ ሰላቱ ወሰላም፣ እንዳትዞር አሉት። የነብዩ ዓለይሂ ሰላቱ ወሰላም ትእዛዝ ነውና ቀጥ ብሎ መንገዱን ጀመረ። ከዛ በኋላ መንገድ የሚሄድ ሰው መንገድ ሲሄድ ምናልባት መንገድ ላይ የሆነ ነገር ቢገጥመኝ፣ ሰራዊቶቼ ላይ የሆነ ነገር ቢደርስባቸው፣ የሆነ ነገር ቢሆን ምን ምክር ልውሰድ፣ ምን ላድርግ ብሎ ይጠይቃልና መጠየቅ ሲፈልግ መዞር አልፈለገም። ወላ ተልተፊት ብሎታል ነብዩ ዓለይሂ ሰላቱ ወሰላም። እንዳትዞር ስላሉት ወደፊት እያየ ነው ነብዩን ዓለይሂ ሰላቱ ወሰላም የጠየቃቸው። ይህን ያህል የነብዩን ዓለይሂ ሰላቱ ወሰላም ፈለግ ይከተሉ ነበር ሰሃቦች። አራ ሐታ ነብዩ ዓለይሂ ሰላቱ ወሰላም መስጊድ ውስጥ ቁጭ በል ሲሉ እዛ ጋር የሚመጡ የነበሩት ባሉበት ቁጭ ይላሉ። ለሁሉም ይመስላቸዋል መልእክቱ። ቁጭ እንዲህ ነው እስልምና። ዛሬ እኮ የቤት አባወራ ልጆች ከ12 ሰዓት እንዳያሳልፉ ቤት ይግቡ ከተባለ ያ ህገ ደንብ እንዲፈጸም ይፈልጋል። ወይንም ደግሞ የሚፈልጋቸው ፍላጎቶችን ቤት ውስጥ መመሪያ ይሰጣል። ያ ነገር ካልተተገበረ ይቆጣል። ዛሬ ለዚህ ደረጃ የደረሳችሁት ነገ ደግሞ ታምሜ ብተኛ ውሃ አቀብሉኝ ብላችሁ ልታቀብሉኝ አይደለም ብሎ ዱላ ይመዛል። በዲን ጉዳይ ሲመጣ ግን خذ بيدي يا رسول الله عليه الصلاة والسلام፣ እጄን ያዙኝ የአላህ መልእክተኛ፣ ለጉዳዬ ይድረሱልኝ። የነቢዩ ዓለይሂ ሰላቱ ወሰላም ዲን እንደፈለገ ሲቀየር ሲበረዝ፣ ሐታ ሚዲያ ላይ ወጥቶ የነቢዩን ዓለይሂ ሰላቱ ወሰላም ዲን ጥቁር ጥላሸት ቀብቶት የራሳቸውን ነጭ አድርጎ እንዲያሳዩ ዝም ይላል። ለምን? ከፊት ለፊት ያሉበትን ይመርጣል። ባልልስ ምን ሊመጣ ይችላል? ብናገርስ ባልናገር ሰዎች ዘንድ ተቀባይነት ምን ምን ከስልጣን ውስጥ ከማህበራዊ ኑሮስ ከፕሮቶኮል አንጻር ከምንስ ያመዛዝናታል።
ሀታ አልፎ ተርፎ እንደው አመዛዝኖ ዝም ቢል እኮ ጥሩ ነበር። የሚናገሩ ሰዎችን በየቦታው እየዞረ ለዛ ነገር ድፋ ማድረግ ይጀምራል። አውቆም ሳያውቅም። ተመልከቱ። የቁመት ችግር የሌለባቸው፣ የመናገር ችግር የሌለባቸው፣ መልካቸው በጣም የሚያምሩ ሰዎች የሆነ ፍልስፍና ውስጥ ሲገቡ ጫት በዚህ በዚህ እያፈሰሱ ቀላል ነው። የለም አቅላቸው እንትን ብሏል። ሀታ ሰዎች ዘንድ ያለው አመለካከት ለነሱ ምን ያህል ሊሆን እንደሚችል አይረዱትም። ዘንበል ስላሉ ቀልባቸው ተቀይሯል። ቢድዓ ውስጥ የገቡ ሰዎችም እንዲህ ነው አቅላቸው የሚቀየሩ። ምንም ቢነገር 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 ብዙ ጊዜ አላህ ካዘነላቸው ሰዎች ውጭ ቢድዓ ውስጥ የገባ ሰው ቃለ አላህ ወቃለ ረሱል ሲባል ከኪስ አምጥተህ እንደዚህ ብር የምትሰጠው ይመስለዋል። በቃ አዲስ ነገር ይመስለዋል። ኪታቡ ላይ አለ እኮ ይቀረዋል። እነዚህ የተፈለጉበት እኮ እነዛ ነቢዩ ሲሳደቡ የነበሩ ሰዎች ነው ወይ ኩፍር ላይ ስምጥ ብሎ የገቡ ሰዎች ነው የተፈለጉበት እንጂ የኛው ነው ብለህ ነው እንዴ? አይመስለኝም። እኔ እንደዚህ አይመስለኝም። ይሄማ እየሰገዱ አይደል እንዴ? አወል ሰፍ እኮ ነው የሚገቡት። ይኸው ምን አስቀሩ? ወላሂ ዳዋም ያደርጋሉ፣ ቁርአንም ይቀራሉ፣ ያስቀራሉ ይላል። ይቀየራል ጭንቅላት። የነቢዩን ዓለይሂ ሰላቱ ወሰላም ትእዛዝ የሚቃረን ሰው አላህ ፊትና ላይ ወስዶ ዱብ ያደርገው። ግን ባለበት ቦታ ያለ ሰው አላህ ብርሃን ይሰጠዋል። ሙንከሩን ሙንከር እንደሆነ ግልጽ ያደርግለታል። ማዕሩፉን ደግሞ ማዕሩፍ እንደሆነ ግልጽ አድርጎ ያሳየዋል። አይሸወድም። ለማን ዘረኝነት ውስጥ የማይገባም፣ ስሜት ውስጥም ገብቶ ሰዎችን አይበድልም፣ ድንበር የማያልፍም፣ እንደፈለገ የማያወራም። አውራ የተባለውን ያወራል፣ አታውራ የተባለውን አያወራም። አላህ ቆጠብ እንዲል ያደርገዋል። ትክክለኛው ፍጥራ ላይ ያለ ሰው። አማ የተለያዩ አፍካሮች ውስጥ የገባ ሰው ሐዲስ ወላ ሐረጅ እስኪሄዱ ድረስ ይሄዳሉ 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 ይሄዳሉ። መጨረሻ ድንበር ያለፉትን አላህ ጀርባቸውን ቆርጦ ቁጭ ያደርጋቸው። ለምን ነብዩ አለይሂ ሰላቱ ወሰላም ዲንን ካቅሙ በላይ አንድ ሰው አያከረውም አላህ ቢያደክመው እንጂ አሉ። የወረዱት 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 ወርዶ ሲያበቁ የገቡበት እስኪጠፉ ድረስ ይደርሳል። አማ ትክክለኛው መንገድ ያሉ ሰዎች ብቻቸውንም ቢሆን አላህ ይረዳቸው። ስለዚህ አላህ Subhanahu Wa Ta'ala ይጠንቀቁ የነቢዩን አለይሂ ሰላቱ ወሰላም ትእዛዝ ከመቃረን በማንኛውም ጉዳይ፣ በማህበራዊ ኑሮ፣ ባበላል፣ ባጠጣት፣ ባካሄድ፣ ባለባበስ፣ ባነጋገር፣ በማንኛውም ጉዳይ የአላህ መልእክተኛ አለይሂ ሰላቱ ወሰላም እንዴት ነበር ሲሰሩ የነበሩት የሚለው system ውስጥ የገባ ሰው አላህ እዛም ይሰጠዋል፣ የበላይነት ይሰጠዋል፣ እንሽራህ ሰድርም ይሰጠዋል። ትንሽም ቢቀራ ደግሞ በረካ ያደርግለታል። ያማ ይደረድራል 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 ይደረድራል። አንድ ሐራምን ሐራም ብሎ ለመናገር አይጠቅመውም። ያ ይሉ ብዙ ሰው አለ ላጥ ብሎ በዛች በር ይወጣል። ኡሱሉ ሰላሳ የጀመረው ሰው ኧረ ኡስታዝ፣ እኔ ግን ቅድም ያወሩት ነገር ትንሽ አልተመቸኝም፣ እንዴት ነው ኡስታዝ፣ የት ላይ አግኝቶት ነው ብሎ መፋለም ይጀምራል። እሳቸው አምልጧል፣ ቤት ገብተዋል። የሉ ከተናገሩ የተወሰነ ሰው እዚህ የሚያግዛቸዋል፣ የተወሰኑ ደግሞ የሚነቅፋቸዋል፣ የተወሰነው ይረዳቸዋል፣ ሁሉም ይከብዳቸዋል። ስለዚህ ሾለክ ብሎ ሄዶ ቤታቸው ቁጭ። ስለዚህ ትክክለኛው መስመር ውስጥ የገቡ ሰዎች አላህ Subhanahu Wa Ta'ala እየረዳቸው ዳዕዋቸውን በረካ እያደረገ ተመልከቱ። ኢብኑ ተይሚያ ህይወቱን አብዛኛው ህይወቱን ያሳለፈው ጉድጓድ ውስጥ ስሙን እያጠፉት ምን እያለ ግን ይጽፋል። ሙሽሪኮች ሙሽሪኮች፣ ሙብተዲዎች ሙብተዲዎች፣ ደጃሎች ደጃሎች፣ ሐራም በዮች ሐራም የሚበሉ፣ የአላህን ቃል ሀድም የሚያደርጉ የአላህን ቃል ሀድም የሚያደርጉ፣ ሱንዮች ሱንዮች ይጽፋል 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 ይጽፋል። አላህ በረካ አደረገለት። አሁን ኢብኑ ተይሚያን ዓለም ላይ ይፈሩታል። በቃ ኢብኑ ተይሚያ እናክብረው፣ ኢብኑ ተይሚያ እንስደበው፣ ኢብኑ ተይሚያ ኢብኑ ተይሚያ ኢብኑ ተይሚያ እሱ የለም ስራውን ሰርቶ ከአላህ ጋር ተገናኝቶ ተመልከቱ። ኢማሙ አህመድ ኢማሙ አህመድ ኢማሙ ሻፊ ይባላል። ሰሩ መስራት ያለባቸው ቃል አላህ ወቃል ረሱል እነሱ ነው። በቃ ይሄን ነው የሚያውቁት። ኢማሙ አህመድ አኽዘላሁ ከራቢሲያን ከራቢሲን አላህ ያዋርደዋል። ለምን ሲባል የአላህ ዲን ተብዲል አድርጓል፣ ቀይሮ። ስለዚህ ትክክለኛው አመለካከት ላይ መግባት ሰውነት refresh እንዲያደርግ ያደርጋል። ጥሩ አመለካከት በቃ ባጢልን ሲያይ ይመክታል። ሰውነቱን ደግሞ block ያደርገዋል፣ አይቀበለውም። ሐቅን ሲያይ ደግሞ ሰውነቱ ክፍት ነው፣ ይቀበላል። ከማንም ይምጣ፣ ከኦሮሞ፣ ከአማራ፣ ከስልጤ፣ ከትግሬ፣ ከጥቁር፣ ከነጭ፣ ከትልቅ፣ ከትንሽ፣ ከአረብ፣ ከአጀም ችግር የለበትም። ውስጡ ተስተካክሏል። ሌሎችም አይመርጣሉ። የራሳቸው ኡስታዝ የሚመቻቸው ሲመጣ ውስጣቸውን open ያደርጉታል። በቃ የተናገሩትን ሁሉ አልሐምዱሊላህ አላህ እንዴት እንሽራህ ሰድር ሰጥታቸዋል ይላል። የማይወዳቸው ደግሞ መጥቶ ትክክለኛውን ቢናገሩ لا نقبل أبدا ይላል። ስለዚህ የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚቃረኑ ሰዎች ይጠንቀቁ። أن تصيبهم فتنة ፍትና እንዳታገኛቸው፣ አላህ ከኢማን ቦታ አንስቶ ኩፍር ላይ ወስዶ ዱብ እንዳያደርጋቸው ይጠንቀቁ። ወይንም ደግሞ በደግ አድርጎ የቢዳ ካዝና ላይ ወስዶ ዱብ እንዳያደርጋቸው ይጠንቀቁ። ወይንም ትልቋ ጀሃነም ላይ ወስዶ ዱብ እንዳያደርጋቸው ይጠንቀቁ። ከነዚህ ከሶስቱ ነገሮች አልጠ ጥንቃቄ አድርጉ። أو يصيبهم عذاب أليم ወይንም አሳማሚ ጀሃነም እንዳያገኛቸው ይጠንቀቁ ይላል አላህ Subhanahu Wa Ta'ala። ለዚህ ነው አላህ Subhanahu Wa Ta'ala መንሃጅ ሰለፍን አጥብቀን መያዝ እንዳለብን ሲገልጽ፣ ከዚህ በፊት እንደሚታወቀው በጣም ተልቢስ የሚያደርጉ ሰዎች ነበሩ። ዋሃብይ የሚባል፣ አክራሪ፣ ወጣሪ፣ ምን የሚባል ምን የሚባል፣ ላ ማንኛውም ሰው የነቢዩን አለይሂ ሰላቱ ወሰላም ስነ ምግባር የሚፈጽም ከሆነ፣ ሰሃቦች ሲሰሩት እንደነበሩ ሲሰራ ከሆነ መንሃጅ ሰለፍ ላይ ያለ ቀደምቶቹን ተከትሎ የሚሄድ ይባላል። የእነሱን ልብስ ከላይ ለብሶ ግን ሌላን ትግበራ የሚተገብር ሙብተዲ ይባላል፣ ይወገዛል። ስራቸውን ከዚህ በፊት ከነበሩ ሙብተዲዎች ጋር አመሳስሎ የሚሰሩ ከሆነ የራሳቸው ስም ይሰጣቸዋል። ከነዛ ጋር ይጨመራል። አሽዓሪ ከሆነ አሽዓሪ ይባላል። አህባሽ ከሆነ አህባሽ ይባላል። ሱፊይ ከሆነ ሱፊይ ይባላል። የማይቀር ኢኽዋን ከሆነ ኢኽዋን ይባላል። ሀዳዲይ ከሆነ ደግሞ ሀዳዲይ ይባላል። ወርዶ የወደቀ ደግሞ ተምይዕ ውስጥ የገባ ሰው ከሆነ ደግሞ ተምይዕ ውስጥ ገብቷል። መማማት ጀምሯል። በረዶ ከላይ ዱብ ሲል ነጭ ነው ያምራል። ጠዋት ስትወጣ ሟምቶ ወደ ውሃነት ተቀይሯል። ይህም ይወገዛል። መንሃጀ ሰለፍ ላይ ያሉ ሰዎች ግን መንሃጀ ሰለፍ ላይ ያሉ ናቸው። መቼም አይወጡም አይወርዱም፣ ባሉበት ይቀጥላሉ። ለዚህ ነው አላህ Subhanahu Wa Ta'ala
فإن آمنوا بمثل ما آمنتم به فقد اهتدوا وإن تولوا فإنما هم في شقاق فسيكفيكهم الله وهو السميع العليم.
فإن آمنوا بمثل ما آمنتم به አለ አላህ። እናንተ ባመናችሁበት አይነት ካመኑ فقد اهتدوا በእርግጥ ተመርተዋል፣ ችግር የለው። ክፍለ ከተማ፣ ወረዳ፣ ምስክር ቤት፣ ሰርተፊኬት ምናምን አያስፈልግም። ያንን ከያዙ የትም ይሁኑ፣ ገጠርም ከተማም አረብም አጀምም ይሁን የትም ይሁን አንድ ናቸው፣ ምንም ችግር የለው። በእርግጥ ተመስክሮላቸዋል። وإن تولوا ይህችን መስመር ከለቀቋትስ فإنما هم في شقاق እነሱ ጥመት ውስጥ ናቸው ያሉት። ስለዚህ እስልምና እያንዳንዱ እንቅስቃሴያችን ስርዓትና ደንቡን ጠብቆ እንዲሄድ በግልጽ ነግሮናል። አማ ሌላ ፍልስፍና ውስጥ የሚገቡ ሰዎች ነቢዩን አለይሂ ሰላቱ ወሰላም እያስዋሹ ነው። ወደዱም ጠሉ፣ ወደዱም ጠሉ የማይቀር ነው ይሄ። ወርዶ የወደቁ ሰዎች ደግሞ ቁርአንና ሐዲስን በእነሱ አመለካከት እንዲሆን ገመድ ይዞ እየጎተቱ ነው ወደታች ጎተት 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 እያደረጉ ነው፣ ግን አይችሉም። የያዙ ገመድ የሚቆረጥ ነው፣ ይበጠስባቸዋል። ስለዚህ ትክክለኛው መስመር ውስጥ የገቡ ሰዎች ካኢነ መንካን የትም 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 ቢኖሩ አላህ Subhanahu Wa Ta'ala እዛን እንዲያገኙና የበላይነት እንዲያገኙ ያደርጋቸዋል። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ኡሲኩም ቢተቅዋላህ አላህን በመፍራት እመክራችኋለሁ ይሉ ነበረ። ወሰሚዕ ወጣዓ በመስማትም እሺ በማለትም እመክራቸዋለሁ ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። ወኢን ካነ ዐብደን ሐበሽየን ሀበሻ የሆነ ባሪያው እንኳን ቢሆን ይሉ ነበር ነብዩ አለይሂ ሰላቱ ወሰላም። ፈኢነሁ መን የዒሽ ሚንኩም ከእናንተ ውስጥ አላህ Subhanahu Wa Ta'ala እድሜን ሰጥቶት የሚቆይ ፈሰየራ እኽቲላፈን ከሲራ ብዙ ንግቶችን ያያል። ስለዚህ በንግድ ጊዜ ተሽመድምነህ ተቀመጥ፣ አስተግፊሩላህ እያልከ ዝም ብለህ ተሰባብረህ ተቀመጥ፣ ዳዕዋውን ተው፣ መቅራቱን ተው፣ ፍትና በዝቷል ብለህ ጆሮ ዳባ ብለህ ጆሮውን ዘግተህ ቤት ቁጭ በለው ላ አይደለም። ፈዐለይኩም ቢሱነቲ አሉ ነቢ ዓለይሂ ሰላቱ ወሰላም። ያኔ የኔን ሱና አጥብቃችሁ ያዙ፣ ጠበቅ። ምን ችግር አለው? 30 ጁዝ ቁርአን አጠገባችን አለ። ተፍሲሮች አሉ አይደል እንዴ? አሉ ተፍሲሮች። ወደ ሐዲስ ብንመጣስ ቡኻሪና ሙስሊም አለ አይደል እንዴ? አለ። ቀደምቶች አሉ አይደል እንዴ? ከአላህ ጋር የተገናኙ በመጥፎ ነገር ማይታወቁ ሸር ያደረጉት? አዎ እናየዋለን። ተመልስ ምንም ችግር የለውም። ለዚህ ነው ነብዩ አለይሂ ሰላቱ ወሰላም ተረክቱ ፊኩም ሸይአይን አሉ፣ ሁለት ነገሮችን ትቼ ሄጃለሁ። ለን ተዲሉ ባዕዲ ከኔ በኋላ አትጠሙም አሉ ነብዩ አለይሂ ሰላቱ ወሰላም። እነዚህ ነገሮች ከያዛችሁ እነሱ ምንድን ናቸው? ኪታበላሂ ወሱነቲ አሉ። የአላህ ቁርአንና የኔ ሱና ከያዛችሁ ዝንፍ የለም አሉ። ስለዚህ እክትላፎች፣ ንግዶች፣ ያለመግባባቶች፣ ያለመናበብ ያለ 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 ሲመጣ አለይኩም ቢሱነቲ አሉ ነብዩ አለይሂ ሰላቱ ወሰላም። የኔን ሱና ያዙ ወሱነት الخلفاء الراشدين የአቡበክር፣ የዑመር፣ የዑስማን፣ የአልይን መንገድ አጥብቃችሁ ያዙ አሉ። ጋማ በሉት፣ ድረስበት። ቃላታቸው ያማሩ ሰዎች፣ ሒፍዛቸው የበዙ ሰዎች፣ ስልጣናቸው የበዙ ሰዎች፣ ንግግራቸው የጣፈጡ ሰዎች እንዳይሸውዷችሁ የእነዚህን ያዝ፣ የኔና የሰሃቦችን ያዙ አሉ ነቢ ዓለይሂ ሰላቱ ወሰላም። በስልጥኛም ቢነግርህ የነቢ ዓለይሂ ሰላቱ ወሰላም ሐዲስ ከሆነ ያዝ። በጉራግኛ፣ በኦሮምኛ፣ በትግርኛ ምንም ችግር የለው። ምንጩ ግን የተወሰደው ከቁርአንና ከሐዲስ መሆን መቻል አለበት። ስለዚህ የእነሱን ፈለግ በመከተል አደራችሁን አሉ ነቢ ዓለይሂ ሰላቱ ወሰላም። عضوا عليها بالنواجذ፣ በመንጋጋ ጥርሳችሁ አጥብቃችሁ ያዙ አሉ ነቢ ዓለይሂ ሰላቱ ወሰላም። በፊት ለፊት ከያዙ እንዲህ ነቅነቅ ሲል አንድ ላይ አብሮ ነው ነቅነቅ የሚያደርግ። ጎሰት ካለ ጥርስን ጭምር ይዞብህ ይሄዳል። በዚች የተያዘ ግን ለመልቀቅም ጊዜ ያስፈልገዋል። ያም ደግሞ ለማስለቀቅም ጊዜ ይፈጅበታል። ስለዚህ በዚህ ጥርሳችሁ አጥብቃችሁ ያዙ ነቢዩ ዓለይሂ ሰላቱ ወሰላም አሉ። ወኢያኩም ወሙህደሳቲል ኡሙር አሉ። አዳዲስ የሚጨመሩ ነገሮችን አደራችሁን አደራችሁን አሉ ነቢ ዓለይሂ ሰላቱ ወሰላም። አዳዲስ የሚጨመር ነገር ደግሞ ቢድዓ ነው። ቢድዓ ደግሞ ጥመት ነው። ጥመት ደግሞ ወዴት ነው የሚጎትተው? ወደ ጀሃነም ነው። መስመሩን ስቷላ። አስፋልት ተሰርቶ መኪና መንገድ ከሳተ ወደቀ፣ ህዝብ ይፈጃል። ስለዚህ ይህችን መንገድ አጥብቃችሁ በመያዝ አደራችሁን አሉ ነቢ ዓለይሂ ሰላቱ ወሰላም። ይህንንም ነበረ ሰሃቦች ተንፊዝ ሲያደርጉ የነበሩት። ከሰሃቦችም ቀጥሎ ደግሞ ታቢዮች፣ አትባኡ ታቢ፣ ትላልቅ አይማዎች ተንፊዝ ሲያደርጉ የነበሩት ይህንን ነው። እዚህ መስመር ውስጥ ያለ ሰው ደግሞ መቼውንም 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 ቢሆን፣ ሀታ ከሞተ በኋላም ቢሆን፣ አላህ ስብሓነሁ ወተዓላ የእሱን ዳዕዋ ወይንም ደግሞ እሱ ሲያስተምረው የነበረውን ነገር ሰዎች እንዲረዱት ተንፊስ እንዲያደርጉት ያደርግለታል። ነቢዩ ዓለይሂ ሰላቱ ወሰላም ሲታገሉ እንደነበሩት እንዳደረሰላቸው፣ ሰሃቦች ሲታገሉ እንደነበሩት እንዳደረሰላቸው፣ ቀጥሎ የነበሩ ደግሞ አይማዎችም ሲታገሉ እንደነበሩት እንዳደረሰላቸው ሐቅ የያዙ ሰዎች ይረዳሉ። ባጢል የያዙ ሰዎች ደግሞ ታሪካቸው የተበላሸ ይሆናል። ሰዎችንም ያጠማሉ። አላህ ዘንድም ትልቅ ቅጣት ይጠብቃቸዋል። ስለዚህ እዚህ መስመር ላይ የገቡ ሰዎች አላህ ስብሓነሁ ወተዓላ ሁለቱንም ሀገራቸውን ያስተካክልላቸዋል። ህይወታቸውም ያማረ ይሆናል። ዒልማቸው በረካ ያለው ይሆናል። እሰው ልጆች ላይ ደግሞ እንዳገኙም አይናገሩ። ሙሽሪክ ያልሆነ ሰው ሙሽሪክ ነው አይሉ። ሙብተዲ ያልሆነ ሰው ደግሞ ሙብተዲ ነው ብሎ አይናገሩ። ሌባ ያልሆነ ሰው ሌባ ነው ብሎ አይናገሩ። ውሸታም ያልሆነ ሰው ውሸታም ነው ብሎ አይናገሩ። አህለ ሱና የሆኑ ሰዎች ሙሽሪክ የሆነውንም ሙሽሪክ አይደለም አይሉ። ሙብተዲ የሆነውንም ሙብተዲ አይደለም አይሉ። ሌባውንም ሌባ አይደለም አይሉ። አህለ ሱናዎች ባለው በተቀመጠው ያስቀምጣሉ፣ ያልተቀመጠውን ደግሞ ይጠነቀቃሉ። ስለዚህ ትክክለኛውን መስመር አጥብቀን መያዝ ግድ ይለናል። ይህንንም አጥብቆ ለመያዝ የሚረዳን ዒልምን በትክክለኛ አስተማሪዎች መማር፣ ለስሜታቸው ያላደሩ፣ ስሜታቸውን ዋጥ አድርጎ የአላህን ቃል በስነ ስርዓት የሚያስቀምጡ፣ የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ በስነ ስርዓት በሚያስቀምጡ ሰዎች ከወሰድን እዚህኛው መስመር ላይ እንገባለን። አላህ ስብሓነሁ ወተዓላ ትክክለኛ መንገድ ላይ ሆኖ የሚያስተምሩ ሰዎችንም እውቀታቸው ጨምርላቸው፣ እኛም ከነሱ እውቀታችን ለማንሳት አላህ ስብሓነሁ ወተዓላ ይወፍቀን፣ እንሽራህ ሰድር ይስጠን፣ ከጥመት መንገድ ይጠብቀን። ያለ መግባባት ውስጥ ገብተን፣ ያለ መናበብ ውስጥ ገብተን፣ ያለ መረዳት ውስጥ ገብተን ተወናብደን አኼራ ከመሄድ አላህ ስብሓነሁ ወተዓላ ይጠብቀን። የመጣውን ሸሪዓ አላህ ስብሓነሁ ወተዓላ በሚፈልገው ሁኔታ ተረድተን ለሌሎችም የምናስረዳበትን እውቀት አላህ ስብሓነሁ ወተዓላ ይስጠን። እዛው ላይ አቆይቶ ደግሞ እዚህ መስጊድ ላይ እንደሰበሰበን ጀነተል ፊርዶስ ላይ ይሰብስበን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.